ይባስ ሀገር አለ ሀገር ክናት ትልቀቃለ የሀገሬ ሰው እንዲህ። ኧረ ሶፊ ጨካነሽ በእውነት ጨክና ሻንጣውን ብድግ አድርጋ ልትሄድ። ሰላም ሰላም፣ ውድና የተከበራችሁ አድማጭ ተመልካቾች እንዴት አደራችሁ? እንዴት አረፈዳችሁ? እንዴት እስከዚህ ሰዓት ቆያችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። እኔ ያለው ሰላም ከእናንተም ሰላማችሁ ብዙ ይተረፍ ይበል። ውድ የሀገሬ ልጆች ሁሉ መልካም፣ ሁሉ ሰላም ነው፣ እግዚአብሔር ይመስገን አለው። እኔ በምሕረቱ በቸርነቱ ከኔ ያለው ሰላምም ከእናንተም ሰላማችሁ ይብዛልኝ እያልኩ እንግዲህ በአዲስ ቪዲዮ ደግሞ መጥቼላችኋለሁ። ይህን ቪዲዮ ስትጀምሩ like እና share፣ subscribe ማድረጋችሁን አትርሱ። ትውልድ ኢትዮጵያውያንና ኤርትራውያን ዘር፣ ብሔር፣ ቀለም ሳይል ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዝት ትርፍ ይበል። በየትኛውም ዓለም ክልል ያላችሁ ትውልድ ኢትዮጵያውያን ማለት ነው። ዛሬ ይዤላችሁ የመጣው እንግዲህ ስለ ሶፊያ ነው። እንግዲህ የሶፊያን ሁላችሁ እያያችሁት ነው ብዬ ተስፋ አለኝ። ምን አለ መሰላችሁ ቶፊክ እንግዲህ መሪና አዎ እሷን እንግዲህ ተነቅሶ ነበረ። ያው የአንድ ሀገር ልጆች ናቸው እና ደግሞ peace ጓደኛሞች ናቸው። ያደረገው ነገር አግባብ ባይኖረውም ማስተዋል የሚባል ነገር ደግሞ አለ። ሶፊ እቺ ልጅ ያገባሽው በቤተ ክርስቲያን እንጂ እንዲህ ዝም ብሎ አይደለም። ቁርባን ተቀብሎ ያገባ ሰው ከሌላ ወንድ ጋር ይንዘላዘላል ወይም ይተኛል ማለት አይደለም። አንዳንዴ ምን አለ መሰላችሁ ወይ ስለ እምነት ጠለቅ አድርጋችሁ አታውቁ ወይ አታሳውቁ። እንደው ዝም ብላችሁ በደፈናው በቃ አብሮ ሰው ስለሳቀ ስለተጫወተ በቃ አብሮ ተኛ ማለት ነው መሰለኝ የምናስበው ማለት ነው። አንዳንዴ ምን አለ መሰላችሁ በእውነት እኔ አሁን በሶፊያ ተናድጃለሁ። ማርያምን በጣም ነው ያበሳጨሽኝ። ለምን ብትሉ እኔ በእምነቱ ስላለሁበት እቺ ልጅ ያገባሽው በቅዱስ ቁርባን በቤተ ክርስቲያን ነው። አንድ ሲቀጥል ደግሞ ልጅ ወልዳ ትዳር ይዛ ከቶፊክ ጋር ትንዘላዘላለሽ ማለት አይደለም። እንግዲህ መነቀሱን አግባብ ነው ብዬ እንግዲህ እንዳተረጓጎማችን ነው። አንደኛ አንዳንዴ ምን አለ በጣም የምትወዱትን ሰው በጣም peace ጓደኛችሁን ከእህት ከወንድማችሁ አስበልጣችሁ የምታዩት ሰው አለ። በዛ መስዋዕትነት ብትከፍሉ ሌላ ነገር አደረጋችሁ ማለት ነው። እኔ አንዳንዴ ግን ቆይ እኔ በቃ ወላሂ እኔን አታገኘኝም እዚህ ቤት ስመጣ እንደዚህ እኔ አንዳንዴ እንዴት ነው የምናስበው እኛ በተለይ ሴቶች? እሺ አግባብ የለውም። አዎ ስለተነቀሰ okay አግባብ የለውም። ግን ተነቀሰ ማለት አብሯተኛ ማለት ነው። ተነቀሰ ማለት አብሮ ተንዘላዘለ ማለት ነው። እንዴ ለሰው ልጅም ክብር ይኑራችሁ። እሷም እኮ ባለ ትዳር ናት። የሰውን ትዳር ለመበጥበጥም አትቸኩሉ። ምን አይነት ነው ግን ባልየው እንደዚህ ነጻነት የሰጣት ስላመናት እንደዛም ብሎ ደግሞ በቅዱስ ቁርባን ስለተጋቡ በቃ እንዴ አሁን መሪና ጓደኛለሽ ልበልሽ፣ በጣም የምትወጂው የሚወድሽ የሰፈርሽ ልጅ ያንቺን ስም ተነቀሰና አሁን አብሮሽተኛ ማለት ነው፣ ሌላ case አለ ማለት ነው። አንዳንዴ ደግሞ እናንተ ወንዶቹ ደግሞ አሽቃባጮቹ ጓደኞቹ የምትገርሙ ነገር ማለት አይ ሌላ case ም አለ እንዴ አንተ ረጅሙ ራሱ ማለት ነው። ይሄ ወደዛ ስለ ስም ማተብ አንጠልጥለሃል። እንዲህ ደግሞ በእምነቱ በቤቱ ያላችሁ ሰዎች ደግሞ ቢያንስ አታረጋጉም እንዴ እምታናፍሱት? ሲጀመር ማለት ነው ጎንደር ውስጥ እንዴት ነው ሙስሊምና ክርስቲያን ወይስ የሚፋቀረው? ሙስሊምና ክርስቲያን እንዴት ነው የሚጋባው? እንዴ ቢያንስ እኮ አማራ መስመር ነው፣ የትኛውም ብሔር አይደለም። አማራ እንደዚህ hard ናቸው አይደለም። እናት አባት ቀርቶ የሰፈር ሰው ይገላሉ። እውነቴን ነው የምላችሁ፣ በጭራሽ አይደረግም። እኔ አሁን ክርስቲያን ነኝ። ሙስሊም ላግባብል አገሬን ለቅቄ አገሬን ትቼ ላልሄድ ከዛ ልጅ ጋር ሆናለሁ። አገሬ ከሄድኩ ግን አይደለም ቤተሰቦች ቀርቶ የሰፈሩ ሰው በሰላም አያሳልፈኝም። ይሄ የታወቀ ነው። በቃ hard ኦች ናቸው አማራ መስመር በእምነት ቀልድ የለም። ሙስሊም በእስልምናው፣ ኦርቶዶክስ በኦርቶዶክስነት ነው የሚያገባ እንጂ ከአንዱን ከአንዱን ማቀላቀል በጭራሽ አይፈቀድም። እና ቢያንስ የአገሩ ሰው ሆናችሁ የምትገርሙ እኔ አንዳንዶቹ ማለት ነው። እና በጣም ታሳዝኑ ያላችሁ በእውነት ስለ ባህሩ ስለ አማራ መስመር የማታውቁ ናችሁ ነው እንዴ? እሺ እኔ ወሎ የጎጃም የሸዋ አልወቅ፣ ግን ያደግኩበት ጎንደር ደግሞ እንደዚህ የለም። በእምነታቸው ቀልድ የለም። እንዴ አረ ሀርዶች ናቸው ወገን፣ ተረጋጉ። አሁን አንቺ ለስሙ ጎንደር ነት ያለሽ ሶፊያ ማታቂ ሆነሽ ነው እና ወይስ አሁን ይሄ ሰለጠነ ሳይባል ድንቁርና፣ ድንቁርና ሳይባል መሀይምነት በሆነበት ደረጃ ነው እንደምታስቢው አንቺ ራሱ? አሁን አንቺ እንዴት ነው ይፈቀድልሻል እንዴ? ሙስሊም ነሽ፣ አንድ ክርስቲያን ወንድ ማፍቀር ትችያለሽ? ቤተሰቦችሽ ዝም ይላሉ አይሉም? ለቤተሰብ ክብር አለን፣ ለቤተሰብ በጣም ቦታ አለን። በእምነታችን ቦታ እንደምንሰጠው ለቤተሰብም ቦታ አለን፣ እንጨነቃለን። እና ዝም ብላችሁ እስኪ የሰው ስም አታጥፉ። በእውነት ሰው ስለሳቀ ስለተጫወተ ምንም ነገር የሚፈጠር ነገር የለም። ግን ተረጋጉ። ረጋ ያለ ወተት ቅቤ ይወጣዋል። አታናፍሱ። በእምነት ውስጥ እየገባችሁ ደግሞ እንዲና እንዲህ አትበሉ። በቅዱስ ቁርባን ስጋው ደሙን ተቀብላ ያገባሽ ናት። እንደማታውቁ መሀይም አትሁኑ።